እንድንማማር ስለረዳህን እናመሰግናሃለን።
አሜን።
አብ አባቶ እዚህ መጥተው የሚማሩ ተማሪዎችን ነገሮቻቸው ብዙ ነገሮች አሉ የሚይዙ ግን ሳይዛቸው እንዳይዛቸው አድርገህ እንዲመጡ ስለረዳሃቸው እናመሰግናሃለን።
አሜን።
አብ አባቶ በተዘጋጀ መንፈስ በተዘጋጀ ልብ ሆነን class ኡን ደግሞ መከታተል እንድንችል ከዚህ በበለጠ ደግሞ በጊዜ መምጣት እንድንችል ያለፉንን class ኦች መጨረስ እንድንችል ያለምንም class ሳናቋርጥ ሙሉ class ኡን 100ውን class መጨረስ እንድንችል አቅምና ብርታት ስጠን።
አሜን።
አብ አባቶ አስተማሪዎችን ደግሞ እርዳ። ያንተ የሆነውን ቃል ብቻ ያንተ የሆነውን ካንተ የሆነውን ቃል ብቻ ማስተማር እንድንችል ትእዛዝን መጠበቅ እንድንችል እርዳን።
አሜን።
አብ አባቶ በኦንላይን ያሉ ተማሪዎችን ደግሞ በጣም connection ያስቸግራል። Connection እንዳያስቸግራቸው ጌታ ሆይ ከ class የመቅሪያ መንገድ እንዳይሆናቸው አንተ connection አስተካክልላቸው።
አሜን።
አብ አባቶ በነገር ሁሉ እርዳን።
አሜን።
ቀርቶ ያለውን ጊዜ አንተ ተረከብ።
አሜን።
በኢየሱስ ስም አሜን።
አሜን።
አሜን። አሜን።
አሜን።
እሺ homeroom class እንደምንጀምር መጀመሪያ ላይ ተናግሬያለሁ አይደለም?
አዎ።
ዛሬ class ሁለተኛ ቀን እንደመሆኑ መጠን ለ30 ደቂቃ ያክል homeroom class ይኖረናል ብለናል አይደል? ስለዚህ ከኔ ጋራ ጥቂት ጥያቄዎች አሉ፣ እየጠየቅን እየመለስን እንቀጥላለን ማለት ነው። እሺ የባለፈው class ምን ነበረ?
የኪዳን መጽሐፍ ነው።
ባለፈው
ወይኔ ምን አደረገች?
አይሰማም ድምጻችሁ ከፍ።
መጽሐፍ ቅዱስ የኪዳን መጽሐፍ ነው።
መጽሐፍ ቅዱስ የኪዳን መጽሐፍ ነው።
አሜን።
የኪዳን መጽሐፍ ነው።
መጽሐፍ ቅዱስ የኪዳን መጽሐፍ ነው።
መጽሐፍ ቅዱስ የኪዳን
የኪዳን መጽሐፍ ነው።
የኪዳን መጽሐፍ ነው።
መጽሐፍ ነው።
አሜን።
በባለፈው class ኣችን ርዕስ ነበር አይደል?
Yes. Yes ladies.
እሺ ሁለተኛው ጥያቄ ደግሞ ኪዳን መጠበቅ ያለብን ነገር ነው። ኪዳንን መጠበቅ ያለብን ነገር ነው።
እውነት።
እውነት ወይስ ሐሰት?
እውነት እውነት።
እውነት።
መጠበቅ አለብን። ኪዳን አለብን። እሺ ኪዳንን መጠበቅ አለብን አይደለም?
አዎ።
የተሰጠንን ኪዳን ልንጠብቅ ይገባል። ምክንያቱም እስራኤላውያን ኪዳንን ባለመጠበቃቸው ምክንያት ነበር አይደለም የጠፉት።
አዎ።
አሜን።
ወገን
እሺ የብሉይ ኪዳን ባለቤቶች እነማን ናቸው?
እስራኤላውያን።
እስራኤላውያን።
ኢትዮጵያውያን
እስራኤላውያን
እስራኤላውያን Jewish እስራኤላውያን
እስራኤላውያን አይደሉም?
እ
ደቡብ ኮሪያም አይደለም። እስራኤላውያን ናቸው አይደለም?
Jewish እስራኤላውያን።
ኪዳን የተሰጣቸው ህዝቦች የኪዳን ባለቤት።
አዎ።
አሜን። እስራኤላውያን አይደለም? እዚህ ጋር ያሉት ግብጾች፣ ግብፃውያን፣ ደቡብ ኮሪያ እና ኢትዮጵያ አይደለንም አይደል? እኛ ምንድን ነን? መንፈሳዊ እስራኤል። አሜን።
አሜን።
እስራኤላውያን። እሺ አይሁዳውያን የእግዚአብሔርን የሚያምኑ ነበሩ ወይስ ደግሞ አያምኑም ነበረ?
ያምናሉ።
ነበሩ። እውነት።
አይሁዳውያን የሚያምኑ ነበሩ፣ የሚያምኑ ነበሩ።
አሜን። ላይ ያምኑ ነበር አይደል?
አዎ።
አዎ።
Mute አድርጋል።
ለምን ሌላው እንዴት ነው የሚመልሰው?
እውነት። እሺ አይሁዳውያን ኪዳንን ጠብቀው ነበር እንዴ? ጠብቀው ነበር አይደል?
አልጠበቁም፣ አልጠበቁም፣ አልጠበቁም፣
አዎ ጠብቋል።
አልጠበቁም ነበር አይደል?
አልጠበቁም። አዎ።
ያምኑ ነበር እንጂ ኪዳንን አልጠበቁም ነበር አይደለ?
አልጠበቁም።
ኢየሱስ ክርስቶስ በመጣ ጊዜ አልተቀበሉም ነበር አይደል? አሜን። እሺ እግዚአብሔር ለሕዝቡ በረከትም እንደሚሰጣቸው ቃል ገብቶ ነበር። ሕዝቡ ግን ኪዳኑን አልጠበቁም ነበር አይደለም? ዘጸአት 19 ከ5 እስከ 6 ላይ ይናገራል። ይህን ቃል የሚያነብልኝ ማነው? Bible
አሁን
እውነት ነው፣ እውነት ነው። ዘዳግም 8:29 ይመሰክርልናል። ስድስተኛው ዓመት እንዲህ ብታደርጉ እንዲህ እሰጣለሁ እያለ ነበር እና
አሜን። እግዚአብሔር ለሕዝቡ በረከትን እንደሚሰጣቸው ቃል ገብቶ ነበር አይደል?
ማየት እንችላለን።
ሕዝቡ ግን ኪዳኑን አልጠበቁም ነበር።
አይደርስም።
ለእስራኤላውያን ቃል ገብቶላቸው ነበር፣ ግን ኪዳኑን አልጠበቁም ነበረ። መጀመሪያ ላይ ያምኑት ነበር እኳ፣ ግን ደግሞ ኪዳኑን አልጠበቁም ነበረ።
ሸካውና ያንተ ውሰድ።
ይቆምብሃል።
አይቆምም እንዲህ በዚህ ፍጥነት ይመጣል። አልበራም። አሁንስ በቃ።
ለምን ነበረ በአብርሃም ምክንያት የተመረጡት ወይም ደግሞ ኪዳን የገባው አብርሃም?
በጊዜው አካሄዱን ከእግዚአብሔር ጋር ያደረገ ሰው ስለሆነ።
አሜን አሜን።
እግዚአብሔር
እሺ።
በጊዜው እግዚአብሔር ከህዝብ ጋር ሳይሆን individually ወይ ደግሞ ለብቻ።
ያለ ምክንያት ነው። Unconditional election ብለን
ምክንያቱም አብርሃም በእግዚአብሔር ዓይን ጻድቅ ስለነበር አይደለም? ዘፍጥረት 15:6 ላይ ይናገራል አይደል?
እግዚአብሔር አብርሃምን የመረጠው
አሜን። አብርሃም ጻድቅ ነበረ በእግዚአብሔር ፊት፣ በእግዚአብሔር ፊትም እንደ ጽድቅ ተቆጠረለት ይላል አይደለም? ዘፍጥረት 15 ላይ። እሺ፣ ኃጢአት ከሰራ ከአዳም ዘር እግዚአብሔር ለምን ኖህን መረጠ? ለምን ይመስላችኋል ኖህን የመረጠው? ኖህ በእግዚአብሔር ዓይን ጻድቅ ስለነበር አይደለ? ዘፍጥረት 6:9 ላይ ይናገራል። አሜን ነው።
አሜን።
ኦንላይን ይሰማል አይደል? ይሰማል?
ይሰማል።
አዎ ይሰማል።
እሺ።
አዎ ይሰማል።
መሰማት ይሰማል፣ ግን ማውራት አንችልም።
እሺ፣ የምንኖረው በአዲስ ኪዳን ዘመን ነው አይደለ? ለምንድን ነው ብሉይ ኪዳን ማወቅ ያለብን? ጥያቄ አበዛሁባችሁ። ኦንላይን የምንኖረው በአዲስ ኪዳን ዘመን ነው። ለምንድን ነው ብሉይ ኪዳንን ማወቅ ያለብን?
ለትምህርታችን።
ይቻላል።
ብሉይ ኪዳን ለአዲስ ኪዳን ጥላ ስለሆነ።
ለምንድን ነው ብሉይ ኪዳን ማወቅ ያለብን?
ለትምህርታችን።
የሙሴን ሕግ መጠበቅ አለብን።
እሺ፣ offline መልስ አላችሁ።
ያው እግዚአብሔር ብሉይ ኪዳንን ሲሰጠን ለትምህርታችን ብሎ ስለሆነ እግዚአብሔር የመዘገበው document ያደረገው ከብሉይ ኪዳን ብዙ የምንማራቸው ነገሮች ስላሉ ያ ባይሆን ኖሮ እግዚአብሔር 66 መጽሐፍ ቅዱስ እንደዚህ record ተደርጎ አይሰጠንም ነበር።
Okay.
አሜን
እና ሌላው ነገር በአዲስ ኪዳን ሲፈጸም ትንቢቱ የተለያዩ የእግዚአብሔር አሰራሮች ምናምን ከስር መሰረቱ ሲገባን እዛ በደንብ ነገሮችን understand እናደርጋለን።
አሜን። እሺ፣ ማቴዎስ 15 17 ከ17 እስከ 18 ላይ ይናገራል አይደለ? ኢየሱስ ክርስቶስ ምንድነው ሊሽር ነው እንደ የመጣው? ሊፈጽም ነው አይደለ የመጣው?
Yeah.
ስለዚህ የምንኖረው በአዲስ ኪዳን ዘመን ቢሆንም እንኳን ብሉይ ኪዳንን ማወቅ አለብን አይደለ? ልናውቅና ልንጠብቀው የሙሴንም ሕግ ልንጠብቅ ይገባል አይደለ? ምክንያቱም ሊሽር አይደለም የመጣው ሊፈጽም እንጂ።
Yeah. Yes.
ታዲያ ፈጽሞት ከሆነ ለምን እንጠብቃለን?
ጥያቄ ይቻላል?
ጥያቄ
እሺ።
ጥያቄ
ይቻላል መጠየቅ?
ኢየሱስ ክርስቶስ መጥቶ ከፈጸመው ማለት ጨረሰ ማለት ነው አይደል?
ይሰማል? Hello hello፣
እሺ ድገም፣ አልተሰማኝም በደንብ።
ማለት ኢየሱስ ክርስቶስ
ወይም ትጽፍልኛለህ? ይቅርታ።
okay፣ እሺ፣ ማለት አይሰማም? ይሰማል?
እሺ ጻፍልኝ።
ይሰማል?
አዎ ይሰማል።
ክርስቶስ ኢየሱስ ሲመጣ ሊፈጽም ነው የመጣው።
አዎ
ደግሞ ፈጽሞታል።
ያ አዎ
ሊፈጽም መጣ፣ ፈጽሞታል። ከፈጸመው ወይ ደግሞ ከጨረሰው እኛ ምን ለማድረግ ነው የምንጠብቀው? እኛ ምን ለማድረግ ነው የምንጠብቀው?
የብሉይ ኪዳን
ምክንያቱም እስራኤላውያን ጠብቆ ሊጸድቁበት አልቻሉም።
ተጨማሪ
ግልጽ ነው አይደል? እና ይሄ ብብራራልኝ የሚል ነው።
እኔ ነኝ ሌላ የገባ ነው።
ሌላ ተጨማሪ ሌላ ጥያቄ
እሺ ቆይ ኦንላይን ይቅርታ።
አዎ፣
ሌላ ተጨማሪ
እሺ ጥያቄያችሁን መጨረሻ ላይ ታደርጉልኛላችሁ?
እሺ።
በጣም ይቅርታ። እሺ የምንኖረው በአዲስ ኪዳን ዘመን ቢሆንም እንኳን ለምንድን ነው የብሉይ ኪዳንን ማወቅ ያለብን? የሙሴን ሕግ ምንድን ነው ልንጠብቅ ይገባል አይደለ? ልንጠብቅ ይገባል ስላችሁ ሕጉን ሙሉ ለሙሉ እያልኳችሁ ሳይሆን ሁለት ሕጎች አሉ አይደለ? እኛ የምናውቃቸው አንደኛ እግዚአብሔርን በፍጹም ልባችን ልንወደው ይገባል አይደለ? እንዲሁም ደግሞ ምንድን ነው የሚለው ባልንጀራህን እንደ ራስህ አድርገህ ውደድ አይደለ? ባልንጀራህን እንደ ራስህ አድርገህ ውደድ ሲል ሕግ ውስጥ ያሉ ነገሮች አሉ፣ መስረቅ፣ ማጥፋት፣ መዋሸት የመሳሰሉት። ባልንጀራችንን የምንወደው ከሆነ ለምን እንዋሸዋለን? አናሸውም አይደል? ለምን ሰርቀዋለን? ያ ማለት ሕጉን እየጠበቅን ነው ማለት ነው አይደለ? እሺ እሺ፣
ኢየሱስ ክርስቶስ ሕግን ለመፈጸም ሕጉን ፈጽሞታል። እሱ
Hello፣ መጠየቅ ከቻልኩ ልጠይቅ እዛው የልጁ ተጨማሪ ነው።
መፈጸም
የኔም እንደዚሁ ጥያቄ።
አንዴ አንዴ ቆይ offline አንዴ ልስማ። እሺ
ኢየሱስ ክርስቶስ ሕግን በመፈጸሙ ምክንያት ነው እኛ ያንን አምነን የጸደቅነው። ስለዚህ ሕግን መፈጸም አሁን አይጠበቅብንም፣ በእምነት ጸድቀናል የሚል እምነት አለ። ከዛ እምነት በመነሳት ነው ብሉይ ኪዳን እያነሳ ያለው። መጽሐፍ ቅዱስ ግን በግልጽ
እነዚህ ሁለቱ ህጎች የብሉይ ኪዳን ህጎች ናቸው ማለት ነው።
እንደ ስጋ ፈቃድ ሳይሆን እንደ መንፈስ ፈቃድ በምንመላለስ
የትኞቹ?
እግዚአብሔርን በፍጹም ልብ ውደድና ባልንጀራ እንደ ራስ ውደድ።
በእኛ የሕግ ትእዛዝ ይፈጸም ዘንድ ክርስቶስ ኃጢአትን በስጋ ኮነነ ወይም
እግዚአብሔርን በፍጹም ልብ ውደድና ባልንጀራ እንደ ራስ ውደድ የሚል።
የብሉይ ኪዳን የአዲስ ኪዳን ናቸው።
ኃጢአትን በስጋ ፈረደበት ነው የሚለው። ለምንድን ነው ኃጢአት በኢየሱስ ክርስቶስ የተፈረደበት በስጋ የተፈረደበት ስንል clear የተቀመጠው እንደ መንፈስ ፈቃድ እንጂ እንደ ስጋ ፈቃድ በማንመላለስ በእኛ፣ በኢየሱስ አለ በእኛ የሕግ ትእዛዝ ይፈጸም ዘንድ ነው ብሎ። ስለዚህ አዲስ ኪዳን ላይ ያለነው ማናችን የሕግን ትእዛዛት እንፈጽማለን። ያንን እስራኤል አልቻሉም ነበር። ከምን የተነሳ ይላል? ከስጋ የተነሳ ያልተቻለውን ይላል። ሕግ ሊፈጸም ያልተቻለው ከስጋ የተነሳ ስለደከመ ነበር። አሁን ግን ኃጢአትን በስጋ ኢየሱስ ስለኮነነ ስለፈረደበት እኛም እንደ መንፈስ ፈቃድ እንጂ እንደ ስጋ ፈቃድ የማንመላለሰው የሕግን ትእዛዝ እንፈጽማለን፣ ግዴታችን። ስለዚህ የሕግ ትእዛዝ እንዲፈጸም ኃጢአት ተፈርዶበታል ነው።
አሜን። ግልጽ እኮ ነው አይደለ? ተናግሯል። እስራኤላውያን ያንን አልጠበቁም ነበረ። መጠበቅ የነበረባቸውን ሕግ አልጠበቁም ነበረ። ግን ለእኛ ደግሞ ግልጽና አጭር በሆነ መልኩ ሰጥቶናል አይደለ? እግዚአብሔርን ከወደድነው ኃጢአትን አንሰራም። በፍጹም ልባችሁ ውደዱኝ ነው የሚለው። ባልንጀራህን እንደ ራስህ አድርገህ ውደድ። እኔ ራሴን ልዋሸው አልችልም። ራሴን ልሰርቅ እችላለሁ? በፍጹም። ስለዚህ ሕጉን እየጠበቅን ነው፣ ልንጠብቀውም ይገባል። አሜን። እሺ እዚህ ጋር ምን አይነት ሰው መሆን ትፈልጋላችሁ ይላል ኦንላይን። ምን አይነት ሰው መሆን ትፈልጋላችሁ? ህፃን ወይስ አዋቂ?
አዋቂ አዋቂ ነው መሆን የምንፈልገው።
ሁላችሁም መልሱ። ወንድ
አዋቂ አዋቂ
መነጋገር ጀመሩ።
አዋቂ።
አዋቂ። አሜን። እሺ
አዋቂ መሆን ነው የምፈልገው፣ ግን ከህፃንም እንወስደው ነገር አለ።
አይኖ እሺ እሺ
እንደ ህፃናት ካልሆናችሁ መንግስተ ሰማያትን አትወርሱም ስለሚል ቅን የሆነ የህፃን ልብ ያስፈልገን።
አሜን። አዎ
ሁለቱም
መለሳችሁኝ። Offline እየጠበቅኩ ነው። ህፃን ወይስ አዋቂ? ምን አይነት ሰው መሆን ትፈልጋለህ?
ሁለቱ።
ሁለቱንም ህፃንንም አዋቂንም።
እሺ
እንደዚህ ሕፃን ካልሆናችሁ መንግስተ ሰማያት አትገቡም ያለው አሁን ልጁ የጠቀሰው አዲስ ኪዳን ላይ።
አሜን አሜን። ግን ይሄኛውን ከዛ አንጻር አይደለም መውሰድ ያለብን።
ሌላ የገበያ ዳር ልጆች አሉ። የገበያ ዳር ልጆችን ካየሽ ገበያ ላይ ሰው ሊገበያይ መጥቶ እነሱ ግን ጨዋታ ላይ ያሉ ልጆችን ጌታ ኢየሱስ ክርስቶስ እንደ ምሳሌ ሲያስቀምጥ ታያለሽ።
እሺ
እንደ ሕፃንም አትሆኑ ተብሏል፣ እንደ ሕፃንም ሁኑ ተብሏል። አዋቂ ግን ግድ ነው። ጳውሎስ አጥንት መጋት ሲገባችሁ still ወተትን ትጋታላችኋል እና አዋቂም መሆን አለብን፣ ሕፃንም መሆን አለብን። ሕፃን ሲባል የገበያ ዳር ልጅ ሕፃን ማለት አለ። እንደዚህ ሕፃን ካሉ በደቀ መዛሙርት መካከል አምጥቶ ሕፃን ልጅ አቁሞ እንደዚህ ሕፃን ልጅ ካልሆናችሁ መንግስተ ሰማያት አትገቡም አላቸው። እርስ በርስ እንበላለጻለን ሲሉና ሕፃንም መሆን ያስፈልጋል። ቅድም ልጁ እንዳለው መልካም ልብ የሚሉትን በደልን የሚረሳ so and so forth። አዋቂ ደግሞ ያው ግልጽ ነው። በነገር ሁሉ እደጉ የሚለው ጌታ ኢየሱስ ክርስቶስ ማለት ነው። ያው ኤፍሬምን ያልተገላበጠ ቂጣ ነው ይላል መጽሐፍ ቅዱስ። One side ነው የበሰለው። ቂጣን ካየሹ በአንድ side ያራል፣ በሌላው ሊጥ ከሆነ ለሰው አይበላም ቂጣና ኤፍሬምን ያልተገላበጠ ቂጣ ነው። ጠላት ጉልበቱን በላ እሱ ግን አላወቀም ሲል ታያለች። እና one side ብቻም ሳይሆን in all direction አዋቂ መሆን እንዳለብን የእግዚአብሔር ቃል ይናገራል።
አሜን
Anyways እኛ አሁን ተመልሰን በእድሜ ህፃን መሆን አንችልም። ዞሮ ዞሮ ግን ከዚህ ምንድን ነው የተፈለገው ይመስለኛል። አሁን ከዚህ ትምህርት የእግዚአብሔርን ቃል በማጥናት በእግዚአብሔር ቃል እውቀት በመሞላት ራሱ እንደ ህፃን ለመመላለስ እግዚአብሔር የህፃን ልብ የሚፈልግበት ቦታ ላይ ይቅርታ አድራጊ ለመሆን እግዚአብሔርን ስናውቀው እግዚአብሔር ፍቅር መሆኑ ሲገባን እኛም ከሱ ያ ነገር ይጋባብንና እኛም ለሌሎች ይቅር ባዮች ሌሎችን ወዳጆች እንሆናለን እና ስለዚህ አዋቂነት ነው more እዚህ ጋር መሆን ያለ።
አሜን። እሺ offline ምን ትላላችሁ? ህፃን ያላችሁኛ መጀመሪያ ላይ ነበር የመለሰው፣ በደንብ መልሰውታል ሁለቱ። ልንል የፈለግነው ወይም ልንጠይቅ የፈለግነው ይናገራል አይደል መጽሐፍ ቅዱስ ላይ በጣም ብዙ ዓመት በቤተክርስቲያን ኖረን ወተት የምንጠጣ ህፃን መሆን አለብን እንዴ? Physically አይደለም ህፃን የተባለው መንፈሳዊ ነው። እሱን አውቃችሁ ነው ህፃን ያላችሁ። ስለዚህ በጌታ ቤት እየኖርን ወተት ጠጪዎች መሆን አለብን እንዴ? ወተት መጋት አለብን ወይስ ደግሞ አጥንት መጋጥ ላይ መድረስ አለብን? አዋቂ መሆን አለብን አይደል? አጥንት ወደ መጋጥ መሸጋገር አለበት።
ያ
ለምን እዚህ የምትመጡበትን ምክንያት ለማወቅ ነው አይደለም? ከወተት ጠጭነት ወደ አጥንት መጋጥ ሲጠነክር ነው አይደለ? አጥንት መጋጥ የሚችለው። የህፃን ልጅ ጥርስ አጥንት ሊገጥ አይችልም። ሰዎችም እናንተም ጊዜያችሁን ሰውታችሁ እዚህ ትምህርት ቤት መታችሁ የምትማሩት ከወተት ጠጭነት ወደ አጥንት ጋጭነት ለመለወጥ ነው፣ ለመቀየር ነው።
18 ደቂቃ፣ 18።
ህፃን ያላችሁበት ምክንያት ገብቶኛል። መንግስተ ሰማያትን የሚወርሰው ይላል። አዎ እውነት ነው። ከጠየቅንበት angle ነው እንጂ ወደዚህ የመጣው no የህፃን ልብ ያስፈልገናል። አዎ በዛኛው angle ስንሄድ ማለት ነው። ግን አዋቂዎች ልንሆን ይገባል አይደለ? በመንፈሳዊ አዋቂዎች ማለት እሺ፣
ወንድሞች ሆይ በአስተሳሰባችሁ ሕፃናት አትሁኑ፣ ለክፉ ነገር ሕፃናት ሁኑ፣ በአስተሳሰባችሁ ጎልማሶች ሁኑ። ስለዚህ ሕፃናት መሆን ያለበት ለክፉ ነገር በአስተሳሰባችን ግን ጎልማሶች ወይም አዋቂ መሆን ይችላል። አንደኛ ቆሮንቶስ ምዕራፍ 14።
አሜን አሜን። አዎ ነው አይደለ? ክፉ ነገር ማለት እግዚአብሔርን ቃል አለመቀበል ራሱ ክፉ ነገር ነው አይደለ? ስለዚህ የህፃናት ልብ ደግሞ ይቀበላል አይደለ? ያንን መውሰድ እንችላለን። ሌላው ደግሞ ኤፌሶን 4:13 ላይ ይህም የሚሆነው ሁላችሁም የእግዚአብሔርን ልጅ በማመንና በማወቅ ወደሚገኘው አንድነት ለመምጣትና ሙሉ ሰው በመሆን በክርስቶስ ወዳለው ፍጹምነት ደረጃ እስክደርሱ ድረስ ነው። ያ ማለት ከወተት መጋት ወደ አጥንት መጋጥ ወደሚለው ይወስደናል ማለት ነው። አሜን ነው።
አሜን።
እሺ ጥያቄ አለ?
ነበር። አይ።
እሺ፣ እሱ መጨረሻ ላይ የተሰማ። ስለዚህ በህፃንነት ወደ አዋቂነት ልንቀየር ይገባል አይደለ? አይኖ ልባችን ህፃን እንደሚሆን ግን የእግዚአብሔርን ቃል ቀን በቀን ባወቅንና በተማርን ቁጥር አዋቂ እየሆንን ነው የምንሄደው፣ ሙሉ ሰው አይደለ? እሺ፣ አመሰግናለሁ። ኦንላይኖች እንዴት ነበር?
በጣም ጥሩ ነው።
እሺ፣ ድምፅ አላስቸገራችሁ ማለት?
አላስቸገረንም።
አይ ቆንጆ ነው።
እሺ።
አላስቸገረንም።
መጀመሪያም ጻድቅ ነበር የሚለዋ ግን ቅር ብላኛል።
እሺ።